ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ያለውን እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ክብሩ ይስፋ ለመድኃኔዓለም፣ ሁሉ ሰላም፣ ሁሉ መልካም ነው። እንዴት ሰነበታችሁልኝ? ከኔ ጋር ክብሩ ይስፋ ለመድኃኔዓለም። በመጀመሪያ እንኳን አደረሳችሁ ለቅዱስ ገብርኤል ዓመታዊ ክብረ በዓል ዋዜማ። ነገ እንግዲህ ዓመቱ ክብረ በዓል ነው። እንኳን አደረሳችሁ ለማለት እወዳለሁ። እስኪ ቪዲዮውን ሀሳቤን ከማለቴ በፊት እስኪ like አድርጉ፣ እያየኋችሁ like አድርጉ፣ subscribe፣ comment እንዲሁም ደግሞ share በማድረግ ቤተሰብ ሆኖ እንዲሁም ለወዳጅ ዘመዶቻችሁ አድርሱ ማለት ነው። ከኔ ጋር አንድ ላይ እየሰራን እየተጋገዝን መስራት የምትፈልጉ ዩቲዩብ comment ላይ አስቀምጡልኝ። እወዳችኋለሁ። የዛሬው ቪዲዮ የሚሆነው አስቂኝና አዝናኝ የሆነ ቪዲዮዎችን ነው ያቀረብኩላችሁ እና አሁን ቀጥታ ወደ ቪዲዮዎቹ ነው እና አልመለስም። በዚሁ ልሰናበታችሁ። የሚቀጥለው ቪዲዮ አዝናኝ ወይም አስተማሪ ይሆናሉ ብዬ ያሰብኩትን ነው ይዤላችሁ የመጣሁት። ቪዲዮን እዩት፣ ተደሰቱበት፣ ፈታ በሉልኝ። እወዳችኋለሁ። Bye bye።
በስመ አብ ወወልድ ወመንፈስ ቅዱስ። ክፉ አታናግረኝ። እነዚህ ከቲክቶክ ክፉ አናጋሪ ሰውረኝ ከካ እንደናንተ ትላም ሸርሙጣ አለ እንዴ? የሸርሙጣ ልጅ ካሁን በኋላ አንዳችሁ comment ጻፊ ረግጥሻለሁ። ማን አባሽም መሰለሽ? በምድር ላይ እኔ ከእግዚአብሔር ውጭ የምፈራው የለም። የሸርሙጣ ልጅ እዚህ እየመጣችሁ አትግማሙ። በቢጃማ ጭራለሽ ምናምን ወድጄ ፈቅጄ life ኤ ላይ ነው የጨፈርኩት። ማንን አባሽ ምፈራ መሰለሽ? ሸርሙጣ እናትሽ ድንጋይ ትብላ። ይኸውልሽ ከነ ክብሬ ስላገኘኝ ተንበርክኮ ሶስት ልጆች እያለኝ አምስት ባል እንዳገባው ሶስቱም ልጆቼ ከሶስት መወለዳቸውን አውቆ ነው ተንበርክኮ ያገባኝ። አንቺ ሸርሙጣ ቅናት እኮ ነው እንዲህ የተላባችሁ ትላታሞች፣ ቅናታሞች ግን ሴቶች እኮ ነው እንዳለ ያያችሁ comment ሴቶች ናችሁ። Negative comment ስት post ቱ ያየኋችሁ። ለምን አንዴ የሚያነሳችሁ የለም? አንዴ የሚያነሳሽ የሌለሽ የበላሽ አበሻ ፓንታችሁ ሲነካችሁ ካገኛችሁት ወንድ ጋር የምትሄዱ ግሞች አያችኋለሁ እኮ እዚህ ጭፈራ ቤት ሰክረሽ የማታውቂው ወንድ ጋር በመኪና ተጭነሽ የምትሄጂ ፓንታችሁ ሲነካባችሁ የቆመባችሁ ክብሬን ስለጠበኩ እኮ ነው። ፓንታችሁ ሲነካችሁ የሚቆምባችሁ ተንበርክኮ ባሌ ተንበርክኮ ሁሉ ነገሬ እንደዚህ ስታይኝ የምላስ ነኝ። ምድረ bitch ass እንዳትለክፉኝ ሞልጭሻለሁ። በቃ ብትለሽ ምጽፊ የዚህ ዓለም ኑሮ ያብቃልሽ። የዛሬው ገብርኤል ማብቂያውን ያርግልሽ። ስትወጪ በመኪና አደጋ ድፍት አድርጎ ያሳድርሽ።
ከዛ የሆነ እንደዛ ደክሜ እንኳን ወጣ ብዬ አጠገቤ
ምንድን ነው ስራው? ያስገባክ ስራ ምንድን ነው?
Car washing ነው፣ መኪና ማጠብ ነበር። በጣም ትልቅ እንትን ነው።
Car washing፣ okay።
አዎ። ከዛን የምሰራው 19 ሰዓት ነው። ምንም እረፍት የለኝም። ከዛ እንደውም እንትን ፎርማኑ ነው በቀን 30 ደቂቃ አለኝ። ሱቅ ሄጄ እስከምመጣ ድረስ አንድ ሰዓት ይሆናል። አቢባ እመቤቴን ነው የምልሽ። ሱቅ ደርሼ ዳቦና እቺ ሰሞን የብር ከ50 ሰሞንና የብር ከ50 እርጎ ገዝቼ እስከመጣ ድረስ አንድ ሰዓት ያልፍብኛል። ሰውየው ይቆጣኛል። ከዛ ምን አልኩት፣ አደም የምትችል ከሆነ ስራ ቀይርልኝ፣ እኔ አልቻልኩም። ረዥም ሰዓት ነው የምሰራው፣ ቀኑን ሙሉ ሳልበላ እየዋልኩ ነው፣ እኔ አቅቶኛል ስለው ስራ ማስገባበትን 1000 ድርሃም ከኢትዮጵያ 30,000 ብር አስልክና ስራ አስገባሃለሁ አለኝ። ከዛን እሺ አስልካለሁ አደም ና ውሰደኝ፣ እኔ ከመሞቴ በፊት ና ውሰደኝ፣ እባክህ ና ውሰደኝ አልኩት። ከዛን ብሩ ሲገባ አወራሃለሁ፣ እኔ እናንተ ካሁን በኋላ ምንም የምናወራው ነገር የለም፣ ከዛኛው ልጅ ጋር አውራ ብያሃለሁ ብሎ በጣም እላፊ እላፊ ተናገረ። እሱም ማውራት አልፈልግም። አሁን ስልኩን ዘጋብኝ። አማራጭ ስላልነበረኝ ሲምም አልነበረኝም፣ ዋይፋይ አልነበረኝም፣ ከቤተሰቤ ጋር መገናኘት አልችልም ነበር። ጨክኜ ስንት 15 ቀን ሰራሁኝ እዛ ስራ ቦታ ማለት። ከዛን ሰውየው አረቡ ፓስፖርቴን ተቀበለኝ፣ ቪዛ ሊሰራልኝ። ይሄን አላውቅም እኔ ራሴ በራሴ ቪዛ እንደመጣው ነው የማውቀው። ደወልኩለትና የምን ፓስፖርት ነው የሚቀበለኝ? በ ID አይደል በ employment አይደል እንደ የመጣሁት ምናምን ስለው እንደዛ ብሎ ነገር የለም፣ ከዛ የመጣከው በ employment ነው፣ እዚህ ስትመጣ ግን visit visa ነው አለኝ። ምን ማለት ነው ምናምን ስለው ሊያናግረኝ አልቻለም። ሁለቱም ሊያወሩኝ አልቻሉም። አንስቼ ፓስፖርቴ ለአረቡ ሰጠሁት። ከዛ 16 ቀን ምናምን ሰርቼ ወደኩኝ። እዛ ቦታ ላይ አመመኝ።
ወደኩኝ ማለት faint ነው የወደቅከው ከምግብ ካለማግኘት የተነሳ ጉዳት።
ማለቴ አ። ከዛን እዛ ወደኩኝ። ሲያመኝ አረቡ አምቡላንስ ጠራልኝ። ግሊኮስ ምናምን ተሰካልኝ። ግሊኮስ ምናምን ተሰካልኝና አረቡ ምን አለ? እኔ አላውቀውም፣ ዛሬ ነው የመጣው። እኔ أنا ما يريد هذا نفر أنا ما يريد አለ። እኔ አልፈልገውም፣ እኔ አላውቀውም ይሄን ልጅ ሲጀመር ትላንትና ደላላ ያመጣው ውሰዱልኝ እዚህ እንዳይሰራ ምናምን አለ። ለልጁ አረቡ ለደላላው ሲደውልለት ምን አለ? መጥቼ ወስደዋለሁ ችግር የለውም አለ። ከዛ ልጆች እዛ ኢትዮጵያውያኖች ነበሩ፣ dorm አስገቡኝ ተሸክሞ ግሊኮስ እጄ ላይ ነበረ። ከዛን እዛ ግሊኮስ dorm አልጋ ላይ አንጠልጥለውልኝ ግሊኮስ እዛ ውስጥ ነበርኩኝ። ሩዝም ምናምንም እየገዙልኝ ያመጡ ነበር። ስንነግረው መጣው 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 እያለ 3 ቀን ተኛውኝ እዛ ሳይመጣ ማለት። ከዛን ስልክ ለምኜ ለቤተሰቤ ከመሞቴ በፊት ለቤተሰቤ እንዲደወል ብዬ ለቤተሰቤ አስደወልኩኝ። ከዛ ለቤተሰቤ አስደውዬ አባቴ ኧረ እባክህ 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 ብሎ አባቴ እንደገና እሱን እግዚኦ ብሎ ለምኖት በአምስተኛው ቀን መጥቶ በር ላይ ቆሞ እና ሻንጣን ያዝና ውጣ ብሎኝ መጣንና ስንወጣ አረቡ 200 ብር ሰጠኝ። 200 ድርሃም ማለት 200 ድርሃም ሰጠኝና
15 ቀን እኮ ነው የሰራኸው።
አዎ፣ 15 ቀን ሰርቼ ማለት።
እና የ15 ቀን ስንት ነው የሚመጣው ደሞዝክ?
እዛ ስገባ 1200 ብር ነው ብሎ ያስገባኝ። ከዛ እውነቴን ነው፣ ውሸት ከሆነ ይገባል። እሱም በኋላ 200 ድርሃም ሰጠኝና ሄድን፣ በታክሲ ሄድን። እዛ አልጋ ቤት በቀን 10 10 ብር የሚከፈልበት። ከአሁን በኋላ ስራ ፈልጌ እንደ ሰብአዊነት አለኝ፣ እንደ ሰው እንደመሆኔ መጠን ስራ ፈልጌ አስገባሃለሁ፣ ስራ ፈልጌ አስገባሃለሁ፣ ባለክ አረቡ በሰጠክ ብር 10 10 ብር እየከፈልክ ምግብ ራስን ቻል አለኝ። እሺ አልኩት። እዛ አልጋ ቤት ወረወረኝ። ሄድኩኝ። ቅድሚያ ስትከፊ 50 ብር ትከፍያለሽ። እዛ አልጋ 150 ብር እጄ ላይ ቀረችኝ። ከዛ 25 ቀን ተቀመጥኩኝ ስራ ሳልገባ። ከዛ ድጋሚ አባቴ 6000 ብር ላከልኝ። አሁንም ድጋሚ ማለት ከዛ ድጋሚ አሁንም 6000 ብር ላከልኝ። ከዛ ቪዛ ወራ ዱባይ ከመጣሁ አሁን
6000 ማለት ነው። አባትህ የኢትዮጵያ 6000 ሲልክልህ አንተ በዚህ የሚቀይሩ ሰዎች 200 ድርሃም ይሰጡካል። እዛ ከአባትህ 6000
አዎ። ከዛን አሁን ዱባይ ከመጣሁ አንድ ወር ከ15 ቀን ምናምን ሊሆነኝ ነው። ከዛን ቪዛዬ ለካ ተከንስሏል። ቪዛዬ ተከንስሏል። ከዛን ቪዛዬ ተከንስሏል። ከዛ ምንድነው ስራ አስገባኝ ምናምን ስለው ስራ ካገኘው አስገባሃለሁ፣ እዚህ ስልክ ላይ እንዳትደውል ብያለሁ። እኔ እናንተ ምንም የምናወራው ነገር የለም ምናምን ላፊ ላፊ ያወራል። አሁን እሱ ማውራት አያስፈልግም። እና ከዛ እንደገና አባቴ ደውሎለት ኧረ እባክህ ልጄን ስራ አስገባልኝ፣ ኧረ እባክህ እባክህ ብለው እንደገና እሷን እዚህ የእሱን እህት ቤተሰቤ ወጥቶ እንደገና እዝጎተ ብለው ወስዶ እልክልሻለሁ። አሁን እዚህ ከፈለጋችሁ አሳያችኋለሁ የምሰራውን ስራ ማለት construction ስራ አስገባኝ። Construction ስራ ስገባ የ4 ቀን ቪዛ ነበረኝ። Construction ስራ ስገባ የ4 ቀን ከዛ ሌላ ያመጣቸው ልጆች ነበሩ ከኔ ጋር ማለት አምስት ልጆች ወስዶን construction ስራ አስገቡን። ከዛ construction ስራ ማለት ሲሚንቶ መሸከም፣ ሲሚንቶ ማብኳት፣ ብሎኬት መፍለጥ ምናምን ነው፣ ፎቅ ላይ እየሄድን ማለት። ከዛ ለነሱ የምግብ ብር ብለው 500 500 ድርሃም ነው ሰጥተዋቸው የሄዱት። ለእኔ ግን አንድ ብር አልሰጡኝም ነበር። ለእኔ አንድ ብር ሳይሰጡኝ ምንም ብር አላስኩም። 25 ብር 25 ድርሃም ነበር እጄ ላይ ያዝኩት። ከዛ dorm ውስጥ ገባን። ማታ ነበረ ስንደርስ። ከዛ በጠዋት ስራ እንሄዳለን። በ5 ብሯ ምግብ ገዛኝ፣ በ10 ብሯ ምለብሰውኝ ለበስኩኝና በ10 ብር 15 ቀን ዋይፋይ አስሞላው dorm ውስጥ ማለት። ከዛም ብሬን ጨረስኩኝ፣ 25 ብሬን ጨረስኩኝ። ከዛ በማግስቱ እንደዛው ምግብ ሳልበላ ተነስቼ ስራ ሄድኩኝ። ከዛ እንደምንም ዋልኩኝ። ያው ከተወጣ አይቀር እንግዲህ ወንድ ልጅ ነኝ ትጨክኛለሽ። ከዛ ማታ ገባሁኝ። ማታ ገባሁኝና ኢትዮጵያውያኖች ነበሩ እዛ። የምግብ 5 ብር ስጥኝ ስላቸው ይሄው እግዚአብሔርን እዚህ ጋር አላችሁ እንዳላችሁ አውቃለሁ። 5 ብር 5 ድርሃም ከለከሉኝ። እንደዛ እሑድ ዕለት ማታ እንደዛ ውዬ አድሬ ሰኞ ዕለት ጠዋት ተነስቼ ማለት አንድ ጓደኛዬ ከኢትዮጵያ በሶ ይዞ መጥቶ ነበር። የእሱን በሶ ሰርቄ በጥብጬ ተነስቼ ስራ ሄድኩኝ። እመቤቴን ነው የምልሽ። ከዛ እንደዛ ውዬ ሰኞ ስራ ቦታ አመመኝ ድጋሚ እዛ ማለት። እንደምንም በቃ የወጣሁበትንም ዓላማ ስለማቅ ቤተሰቤንም ያለበትን ሁኔታ ስለማቅ እዚህም ጎረቤት ናቸው። እኔ የሆንኩትን ነገር ባወራ ይጋጩብኛል።
በቃ አሁን እሱም እዚህ ጋር ምንም take care እያደረገኝ አይደለም። በጣም እያመመኝ መጣ። ከዛ 2 ቀን ውዬ አደርኩኝና ድጋሚ አባቴ ብር ላከልኝ። አሁንም ድጋሚ አባቴ ብር ሲልክልኝ ነፍስ ዘራውኝና እንደምንም ስራዬን እየሰራውኝ እያለ 15 ቀን ሲሞላኝ ፓስፖርቴን ተቀበሉኝ። ፓስፖርቴን ተቀበሉኝና ቪዛ ሊሰሩልኝ ሲያዩ ከራማ 1750 ድርሃም ቆጥሮብኛል። ከራማ ማለት። ከዛ የከራማውን ብር ክፈልና ID እንሰራልካለን አሉ። ከዛ ለአባቴ ደውዬለት አባዬ እንደዚህ እንደዚህ እያሉኝ ነው እና ይሄ ብር ከተከፍሎ ID ካልተሰራልኝ ፖሊስ ይዘኛል። ፖሊስ ከያዘኝ ደግሞ ኢትዮጵያ ይመልሱኛል። የመጣሁበትንም ዓላማ ሳላሳካ አንተንም ሳልለውጥ ምናምን ስለው ችግር የለውም ተባለና እንደገና አሁንም ለእሱ ሽምግልና ተይዞለት 1000 ድርሃም ልስጣችሁና አልኳቸው ድርጅት እዛ company ውስጥ ሌላውን በደሞዜ ያዘልኝ ስል እሺ ተባለ። ከዛን አባቴ እንደገና 25,000 ብር የከራማ ላከ። የከራማ 25,000 ብር ላከልኝ። ከዛን የከራማው እነሱ ራሱ ደላላው account ላይ ያስገባና ስንት ብር ሆነ? እዚህ 500 ብር ሆነልኝ። 500 ድርሃም ሆነልኝ አባቴ ላከልኝ። ከዛ ምን አልኳቸው? እርዱኝ እናንተም ብዬ ነው የመጣሁት እርዱኝ ስላቸው ሁለቱ ጓደኛሞች ሆነው 250 ብር 250 ብር አዋጥተው 250 250 አዋጥተው 500 ድርሃም አድርገውልኝ 1000 ድርሃም ሞላልኝ። 1000 ድርሃም ቢሮ ሄድን ከፈልን። ከዛ በኋላ 1000 ድርሃሙን እዛ ስንከፍል አንድ 750 ድርሃም የከራማ ሲቀርብኝ በደሞዜ ሊያዘልኝ ማለት። ከዛ እነዛ እየሰራው እያለ ወር ሊሆነኝ ምናምን ሲል ቪዛ apply ተደረገልኝ። ቪዛ apply ተደረገልኝና የምግብ ብለው 200 ብር ሰጠኝ። Company 200 ብር ሰጠኝ። እግዚአብሔር ይመስገን እያልኩኝ እንደምንም እያልኩኝ እየኖርኩኝ እያለ እስከ 2 ወር ድረስ ደሞዝ አላገኘውም ከዛች 200 ብር ውጪ ማለት። ከዛ አሁንም አባቴን ብር ላክልኝ እንዳልል እዚህ ጋር ሌሎች ልጆች አሉት። እኔ ብቻ አይደለሁም የሱ ልጅ። እዚህ ጋር የሚያስተዳድረው ቤት አለ። እዚህ ጋር ቤት ኪራይ ነው። በኢትዮጵያ ኑሮ ይከብዳል። ከዛን እንደገና ሌላ ሰው ነበረ፣ ሌላ አንድ ጓደኛዬ ነበረ እና ደውዬለት ዱባይ ማለት